በህንድ ያው ሰው ሲሞት እንደሚያቃጥሉት እናውቃለን፣ እናንተም እኔም። ነገር ግን በሚቃጠልበት አካባቢ መንግስት ህዝብ እያወቀው የሰዎችን ስጋ መብላት፣ በሰው የጭንቅላት አጽም ማንኛውንም ፈሳሽ መጠጣት እንዳለ አናውቅም። ታውቃላችሁ እንዴ? እኔ ባይኔ ባላይ በጭራሽ አላምንም ነበረ። እና ሌሎች ብዙ ስትሰሙ የምትገረሙባቸውን ነገሮች
Shankar Omkar Bhootnath Mahakal Aghora.
City of Death በሚባለው በህንዷ ቫራናሲ ከተማ የሚደረገውን OMG የሚያስብለውን ሳንጨምር ሳንቀንስ እናቀርብላችኋለን። በዚህ ቻናል አስገራሚ ርዕስ ብቻ ነው የሚቀርብበት። ለዛም ብዙ ጊዜ ሰዎች ለማመን ይከብዳቸዋል። ይህ ውሸት ነው የሚል ተመልካች comment ያድርግልኝ፣ እመልሳለሁ። ወደ ቪዲዮ። ይህ የምታዩት ከተማ ቫራናሲ የሚባል ሲሆን የሚገኘውም በህንድ ውስጥ ነው። ታዲያ በዚች ከተማ ብዙ ቤተ መቅደስ ሲኖሩ በቀን እስከ 300 የሞቱ ሰዎች ይቃጠላሉ እና አመዱን ሰዎች ፊታቸውን እንደዚህ ይቀቡታል። የተረፈውን ደግሞ በዚህ በምታዩት ቅዱስ በሚባለው በጋንጀስ ወንዝ ላይ ይበተናል። ታዲያ ይሄ የምታዩት ሰው ባባ ጎሪ ይባላል። በዚህ አካባቢ የሰዎችን የሬሳ የማቃጠል ስነ ስርዓት ይፈጽማል። ከተቃጠለ በኋላም አመዱን በወንዙ ላይ ይበትናል። እሱም ፊቱን ይቀባል። ነፍሳቸው እንድታርፍ አመዱ በቅዱሱ በጋንጀስ ወንዝ ላይ መበተን አለበትም ይባላል። ነገር ግን ይሄ ይዞ የምታዩት የሰው አጽም ነው። የሚገርመው የሚያስደንቀው meditate ሲያደርግ ኃይል እንዲያገኝ የሰው ስጋ እንደሚበላና ደምም እንደሚጠጣ ነው የተናገረው። ይህን ጊዜ ነው ታዲያ OMG ማለት። ከተቃጠለው የሰው አካል አመድም እንደዚህ ሰዎችን ፊታቸውን ይቀባል። ይገርማል። ከብዙ ምኞት፣ ከመጥፎ ነገር፣ ከብዙ ብዙ ነገር ይጠብቃል ተብሎ ይታሰባል። ይህቺ ደግሞ የባባ ተከታይ ፕሪያ ትባላለች። ባባ የሚያደርጋቸውን ነገሮች ታደርጋለች። አብዛኛውን ጊዜ የሚያሳልፉት የተለያየ የሰው አጽሞችን ይዘው በዚህ በቅዱስ በጋንጀስ ውሃ በጀልባ ላይ ነው። ታዲያ ባባን እንደዚህ ብለው ጠየቁት። የሰው ስጋ ትወዳለህ ሲሉት፣ አዎ ስጋም ደምም ደስ ይለኛል ካለ በኋላ ከሰው አካል መብላት የምትፈልገው ምንድን ነው? ልብ እወዳለሁ አለ ባባ ጎሪ። ይገርማል ተመልካቾቻችን። ለምንድን ነው እንደዚህ የምታደርገው ተብሎ ሲጠየቅ የሰዎች ነፍስ ከኃጢአት ከመጥፎ ነገር ለመጠበቅ ጸሎት የምናደርግላቸው እንደዚህ ነው። የባባ ተከታይም ፕሪያ እሱ ጋር ከሆነች ብዙ ጊዜዋ እንደሆነ አተናግራ እሷም ከሰው ስጋ እንደምትበላ ነው የተናገረችው። ታዲያ የተወሰነ ደም ይይዝና እንደምታዩት ጉራዴውን ይቀባውና አፉ ላይ ያደርገዋል። Meditate ለማድረግ በሚል ማለት ነው። ታዲያ የት ነው ይህን የሰው ደምና ስጋ የምታገኙት ተብሎ ሲጠየቁ የሞተ ሰው መጥቶ ከሚቃጠልበት ቅዱስ ስፍራ ነው ይላሉ። ታዲያ ባባ ጎሪ አንተም አንድ ቀን ስትሞት ማን ይበላሃል ሲሉ ቀልድ አዘል ነገር ጣል አድርገው ይጠይቁታል። የምድር ነገርህ ስትሞት ሁሉም አመዱ ጋር ነው የሚጠፋው፣ ከሞትክ በኋላ ያለው ነገር ተጽፏል ሲል ቀለል አድርጎ ይናገራል። በምድር ላይ ያለው ነገር ሁሉ ትተኸው ትሄዳለህ፣ አመድም ትሆናለህ እያለ ይዘፍናል። እንደዚህ
सजनवा बटो।
ሌላው አስገራሚው ነገር meditate ለማድረግ weed እንደሚያጨስ ነው የምናየው። የሚሰጡትም የእሱ ተከታዮች ናቸው። ሰዎች የሚያመጡለትን የተለያዩ መጠጦች በሰው የቅንጭላት አጽም እየቀነሰ ይጠጣል። አጽሙ ላይ እያፈሰሰም ለሟቾች ጸሎት ያደርግላቸዋል ተብሎ ይታሰባል። እንደዚህ ከጀልባው ወርዶም ቀስ ቀስ ብሎ የወዳደቁ የሰው አካል ካለ ያያል። የሚያስደንቀው ይኸው ባባ ሲሸና እግሩ ላይ ይፈሳል እና አብሮት የነበረው አንድ እንግዳ ሰው እንደዚህ ብሎ ጠየቀ። ሽንት በሰውነት ላይ መሽናት ምን ችግር የለውም እንደዚህ አካባቢ ብሎ ጠየቀው። የሚገርመው በዚህ አካባቢ ያለ ማንኛውም ፈሳሽ ነገር ውሃም፣ ሽንትም፣ ደምም ሁሉም እንደ ቅዱስ ነው የሚታሰበው። ባባጎሪም ውሃ ያጡ ቀን ከራሱ ሽንት ጠጥቶ እንደሚያውቅ ነው የተናገረው። ታዲያ ይሄ የምታዩት ሁሉ የሚቃጠል የሰው አካል ነው። እዚህ አካባቢ ሰው የሚቃጠልበት እንጨት ይሸጣል። ታዲያ በዚህ አካባቢ ምን አይነት ሽታ እንደሚኖር ስታስቡት ትንሽ ያስቀይማል። በአጠቃላይ ይህ አይነት ነገር በ21ኛው ክፍለ ዘመን መኖር የሌለበት በጣም ነውር ነገር ብዬ ነው እኔ የማስበው። በአይኔ ባላይ አላምንም ነበረ። ሌላው አስገራሚ ጉዳይ ስንሰራ እንዲደርሳችሁ ቻናሉን like እና subscribe አድርጉ። ቸር ሰንብቱ።